ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። ዛሬ የመጣሁት እንግዲህ በጣም በሚያስደነግጥ፣ በሚያስፈራ፣ በጣም በሚያሳዝን መረጃ ነው። ይቺ እህታችን እንደምታዩት ፎቶዋ በ social media ሲዟዟር ያያችሁት ይመስለኛል። በነገራችን ላይ ይቺ ልጅ ሚዲያ ላይ ሳቃት በጣም ረጅም ጊዜ ነው። እሷም ደግሞ አንደኛው አይኗ እንደዚህ በጥቁር፣ አንደኛው ደግሞ በመስታወት በተሰበረው ስለነበረች ብዙ ሰው የሚመስለው እያሾፈች እየቀለደች ነው እንጂ በትክክልም የምርም አይኗን አሟት አይመስልም ነበረ ማለት ነው። እና ቆይታለች። እኔ ራሱ ሳቃት ከ4 ወር ከ5 ወር በፊት ነው አይኔን አሞኛል እርዱኝ ምናምን እያለች፣ በቃ ንግግሯ ራሱ በቃ normal ስለሆነ፣ አንዳንድ ሰው ታውቃላችሁ ንግግር ራሱ አይችልም። በቃ እየተጎዳ እያለ ራሱ ወሬ የማይችል ሰው አለ ማለት ነው። አንዳንድ ሰው ደግሞ በጣም አሳምሮ ሰውን የማሳመን ብቃት ያለው ሰው አለ። እና ይቺ ልጅ ሚዲያ ላይ ከዚህ በፊት ለቀልድ ነው አለባበሷ ራሱ የሚመስለው፣ ማለት መነጽሩን አንዱን ከፍ አንዱን ዘቅ አድርጋ ይሄኛው ጥቁር ነው፣ ከዛ ይሄኛው ደግሞ እንዳልኳችሁ መስታወቱ የተሰበረ ነው። ምክንያቱም ይሄኛው አይኗ ጤነኛ ስለሆነ ይሄኛውን እንዳይለምድባት ይመስለኛል። ምክንያቱም መስታወቱን ካላወለቀችው አይኗ ጥሩ ላይ ከሆነ ያው ያልተፈቀደላችሁ መነጽር ስለማታደርጉ የግድ መስታወቱን ማውለቅ አለባት እና እሱ ሁሉ የገባን አሁን ላይ ነው ማለት ነው። እና ቆይታለች አመመኝ ስትል ግን ማንም ሰው እውነቷን ነው ብሎ አላሰበም። ምክንያቱም ያው ታውቃላችሁ ቲክቶክ ላይ አንዳንድ ሰው ለመፈመስ ብሎ ወጣ ያለ ነገር ስለሚሰራ ብዙ ሰው እንደዛ ነው ብሎ ነበር ያሰበው። ነገር ግን አሁን ትናንትናና ከትናንት ወዲያ እየተዘዋወረ ባለው ቪዲዮ ምንድን ነው አይኗን አጥተዋለች ማለት ነው። አይኗን ያጣችው ደግሞ አይኗ በፊት ውሃ ነበር፣ እምባ ያፈስ ነበረ አይኗ ማለት ነው። ከዛ ሐኪም ቤት ከጓደኛዋ ጋር ትሄዳለች። ስትሄድ አይኗን ካዩ በኋላ ሞራ አለው፣ ሞራ ይገፈፈልሽ ትባላለች። እሷ ደግሞ ሞራ ብቻ ከሆነ እሺ፣ ሌላ ነገር ግን አልፈልግም፣ አይኔን እንዳትነካኩት ትላለች ማለት ነው። አረ ምንድነው? ምን እንዴት ልንነካ እንችላለን? አንቺ ያምሻል እንዴት ትቀልጃለሽ? እንዴት ልንነካ እንችላለን? እኛ የምንፈልገው ሞራውን ነው። ከዚህ ከአይንሽ ላይ ሞራ አለና እሱ ነው የሚገፈፍልሽ ትባላለች ማለት ነው። ያው እንደተናገረችው ብዙ አረብኛም አትችልም፣ እንግሊዝኛ ጭራሽ ማንበብ ምናምን ነገር አትችልም። ነገር ግን አብራት የሄደችዋ አበሻ እሷ ላይ ነው ብዙ እምነቷን የጣለችው። ምክንያቱም ቋንቋ በደንብ ስለምችል እሷም የበለጠ ትግባባለች፣ ያው የሀገሯ ልጅም ስለሆነች ብላ ነው የሄደችው። አብረው ነው የሄዱት ማለት ነው። እና ሞራው ብቻ ነው የሚገፈፍልሽ ስትባል ወረቀት መጣ። ያው መፈረም ግድ ነው። ግን ያው አሜልያ በጣም ከባድ ሲሆን ነው እንጂ ሞራ እኮ normal ነው አደለ? ነገር ግን ወረቀት አምጥተው እንድትፈርም አደረጓት ማለት ነው። ፈረመች። እሷ የምታውቀው ሞራው እንዲገፈፍላት ብቻ ነው የምታውቀውም፣ እሱን ነው የተናገረችውም፣ እሱን ነው። እንደውም እሷ ብላለች አይኔን እንዳትነኩ፣ ሌላ ነገር ኦፕራሲዮን እንዳታደርጉኝ፣ ሞራ ብቻ ነው የምትገፉልኝ። እዚህ ጋር ነጭ ሞራ እንደው አይታችሁ ከሆነ ክፍለ ሀገር ላይ ራሱ አንዳንዴ በመንግስት ይመጣሉ እንደዚህ የአይን ሞራ፣ ትላልቅ ሰዎች በብዛት አይናቸውን ሲያማቸው የሆነ ሞራ ነገር ይኖርና እዚህ ብለኑ ላይ እሱ ይገፈፋልና እንደዛ ነው የመሰላት እሷ ራሷ። ከዛ እንትናለች ማለት ነው። እና አስጠንቅቃቸዋለች አይኔን እንዳትነኩ ስትላቸው ያምሻል እብድ ነሽ ወይ፣ እንዴት ነው አይንሽ ልንነካ የምንችለው ምናምን ብለው ነው ያደፋፈሯት ማለት ነው። ከዛ ገባች። ገብታ ግን አይኗን ነው ያወጡት። አይኗን ኳሱን ራሱን ነው ያወጡት ማለት ነው። አውጥተው እንደዚህ ያደረጓት እና እሷ ራሱ እንደዚህ እንደምትደረግ አታውቅም ነበረ። ስትነሳ ነው እንግዲህ ኦፕራሲዮን ተደርጋ ስትነሳ ነው አይኗን ያጣችው ማለት ነው። ምንም ባላደረገችው ነገር። እና ወረቀት አዎ ፈርሚ ተብያለሁኝ። ምን እንደፈረምኩ ግን አላቅም። እንግሊዘኛ ነው ያው በቃል ተነጋግሯል ከሱ ጋር ማለት ነው። ያው ሞራንም ፈልገው እንዲገፈፍልኝ አለች። እሱም እሺ ምናምን አላት። በቃ የፈረመችውም ያንን ነው። በቃ እሷ እርግጠኛ ሆና የፈረመችው ያው ስለተነጋገሩ ነው። በቃል ገብቷቸዋል። የፈረመችው ግን ምን እንደሆነ አላየችውም። ዝም ብላ ፈረመች።
እና ጓደኞቼ ከሷ በጣም መጠንቀቅ አለባችሁ፣ በጣም ማለት ነው። ምክንያቱም አንዳንድ ሰው ታውቃላችሁ፣ ትንሽ እያሟችሁ ሐኪም ቤት ወስዳችሁና ያስፈርማችኋል። ያንትን የሚለው እንደዚህ ስትፈርሙ ኩላሊታችሁን ፈቅጃለሁ፣ ኩላሊቴን ትውሰደው፣ ፈቅጃለሁ፣ ልቤን ትውሰደው የሚል ሊሆን ይችላል። በኋላ እንኳን ብትካሰሱ ፈርማለች ነው የምትባሉ፣ ተስማምታ ነው ገዝቻት ነው ይልሻል። ከዛ መረጃ ይታይ ሲባል ያ የፈረምሽበት ይመጣል። ከዛ አንቺ ነሽ የፈረምሽ ስትባይ አዎት ያለሽ፣ ከዛ እኔ ያላነበብኩትም ምናምን ማለት አይሰራም። ስለዚህ መጀመሪያ ነው መጠንቀቅ ያለባችሁ፣ በጣም በጣም መጠንቀቅ አለባችሁ ማለት ነው። እና አስቡት፣ አይኗን አጣችሁ ማለት ነው። አይኗን አጣችሁ። እርግጠኛ ነኝ አይኗን የት ወዴት እንደወሰዱት ራሱ ፈጣሪ ነው የሚያውቀው። ታውቃላችሁ፣ አይን እንደሚለገስ ታውቃላችሁ፣ በብዙ ብር እንደሚሸጥ ታውቃላችሁ። እንኳን እንደዚህ በጤና ሄዳ የነበረች ልጅ ቀርቶ ሰው ሲሞት ለሆነ ለአይን ባንክ ተናዞ ከሞተ ከዛ ሰው ላይ አይን ተወስዶ ለተነገርለት ወይንም ይሰጥልኝ ለተባለ አካል እንደሚሰጥ ታውቃላችሁ። ስለዚህ ይችም ልጅ አይኗ እንደዚህ የከፋ አይደለም፣ እንባ ስለሚወርድ ብቻ እና ትንሽ እንትን ስለሚላት ሞራል ታስገፍፍ ሄዳ እንደዚህ አይኗን ጭራሽ አውጥቶ ነው የላኳት ማለት ነው። እና አሁን ላይ ራሱ የኢትዮጵያ የሚመለከተው አካል ካለ ጠበቃ ተቀጥሮ ቢከራከሩላት እና እሷ ካልፈቀደች ሐኪም ቤቱ መጠየቅ አለበት። አይኗን መልሰው ባይሰጧትም ካሳ ልትከፈል ይገባል። ምክንያቱም እሷን ሞራውን ልግፈፍልሽ እንጂ ያላት አይንሽን ላውጣላሽ አላላትም። በዚህም አልተስማማችም። እና እህቶቼ በጣም መጠንቀቅ አለባችሁ። እና እኔ እየሰራሁላችሁ app አለ። የ app ምንድን ነው? ምንም አይነት በዚች ዓለም ላይ ያለውን ቋንቋ በሙሉ የሚተረጉም app ነው ማለት ነው። ይሄ translate ማድረገው ማለት ነው። እና የሆነ ወረቀት ከመፈረማችሁ በፊት ማወቅ አለባችሁ። በነገራችን ላይ አረብ ሀገር ወይ ስደት ቦታ ብቻ አይደለም። የዛሬ ስንት ዓመት እንደሆነ አላስታውስም። የሆነች አርቲስት እኮ አለች፣ አሁን በህይወት የለችም ማለት ነው። እና የእሷ ልጅ ኮንዶሚኒየም ቤት ደረሳት። እንደውም ይሄ ትዝ ካላችሁ ሰይፉ ላይ ራሱ ቀርባ ነበር። እና ኮንዶሚኒየም ቤት ደርሷት ታከራየዋለች። አከራይተው የአከራያ ሰውዬ የአከራየችው ሰውዬ የአመት ይሁን የ2 ዓመት ነው የተከራያት እና ተፈራርሟል። ግድ ነው ማለት እንደዚህ የ2 ዓመት የ3 ዓመት ቤታችሁን ስታከራዩ ትፈራረማላችሁ ማለት ነው። ደሞዝ የቤት ኪራይ እንዳይጨምሩባችሁ፣ እንደገና ደግሞ በፈለጉት ሰዓት ቤት ቀይሩ እንዳይሏችሁ ያንን የ2 ዓመት ከከፈላችሁ የ2 ዓመት ከፍያለሁ የሚል ወረቀት ውል ያስፈልጋል። እና ያንን ውል ሲያስፈርማት ምንም አላነበበችም። ትምህርትም ብዙም የላትም። ውሉ ግን በአማርኛ ነበረ፣ ግን አላነበበችም፣ ፈረመችለት። ከዛ 2 ዓመት ነው 3 ዓመት ጠበቀችው ጠበቀችው እና ያ አመቱ ይበቃል ብላ ያሰበችው ሰዓት ላይ ሲደርስ ቤት ልቀቅ ትለዋለች ማለት ነው። ከዛ የምን ቤት ይላታል። እንዴ ተከራየውን ቤቴን ነዋ ሸጠሽልኝ አይደል እንዴ ይላታል ማለት ነው። የት ነው የሸጥኩልህ ስትለው እንዴ ፈርመሻል ምናምን ነገር አለች። ከሰሰችው። ስከሰሰው ሸጣለኝ ነው ብሎ ግግም አለ ማለት ነው። ከዛ ፊርማው ሲታይ እና የፈረመችበት ወረቀት የሚለው በዚህ በዚህ ብር ገዝቻታለሁ ነው የሚለው እንጂ የቤት ኪራይ ውል አልነበረም። ሳታውቅ የፈረመችው የሽያጭ ነበርና ይሄ ታሪክ በጣም ነው የማስታውሰው። ገብታችሁ ማየት ትችላላችሁ። የዛሬ ስንት ዓመት እንደሆነ ከ3 ከ4 ዓመት በፊት 7 ዓመት ምናምን የሚሆን ሰይፉ ሾው ላይ ራሱ ቀርባ ነበር ልጅቷ ማለት ነው። እና እንደዚህ አይነት እንትን ሀገራችንም አሉ የሚያጭበረብሩ ማለት ነው። እና አሁን ደግሞ ይሄ ከፍ አስባችሁታል። ሐኪም ቤት እንግዲህ የሆነ ሰው ከታመመ ከሰው ከነሱ ውስጥ ወይም በገንዘብ የተደራደረ ሰው ካለ እናንተን ሐኪም ቤት ወስዷችኋል፣ ማደንዘዣ ይወጓችኋል። ከዛ የሚፈልጉትን የውስጥ እቃችሁን ይወስዳሉ፣ መልሰው ይዘጓችኋል። ከዛ ያስፈርሟቸዋል። የምትፈርሙት ደግሞ አሁን ለምሳሌ አረብኛ አታውቁም፣ እንግሊዝኛም ቢሆን እኛ ምንም እንግሊዝኛ ብንማር ራሱ ማንበብና መረዳት የተለያየ ነው ታውቃላችሁ፣ በደንብ አይገባንም። ስለዚህ ለማይገባን ነገር ላይ አለመፈረም አለብን ማለት ነው። በፍጹም መፈረም የለብንም። ፈረምን ማለት መከራከር ራሱ አንችልም። ምክንያቱም የእኛ ጥፋት ነዋ። ሳናቅ የምንፈርመው ከሆነ ፈርመሻል ነው የምትባየው። ስለዚህ ሳላቅ ነው የፈረምኩት ካልሽ እንዴት ነው ሰው ሳያቅ የሚፈርመው ስለምትባሉ የማታውቁት ነገር ላይ አትፈርሙ። ይሄ ደግሞ እንዴት እናውቃለን እኛ አረብኛ ካልተማርን፣ እኛ እንግሊዝኛ ካልተማርን የምትሉ ከሆነ ስልካችሁ ላይ app አውርዱ። የሆነ app አለ። እኔ ብዙም ብዙ የተጠቀምኩበት app፣ እንደውም ቪዲዮ ሰርቻለሁ። ቪዲዮ ውስጥ ገብታችሁ ማየት ትችላላችሁ ማለት ነው። ያንን application ካወረዳችሁት በኋላ ሰነድም ሆነ የሐኪም ቤት ወረቀትም ሊሆን ይችላል። ምንም አይነት ሰነድ ፎቶ ታነሱታላችሁ። ፎቶ ታነሱትና ከዛ ጋላሪያችሁ ላይ ይወርዳል። ከዛ app ውስጥ ገብታችሁ ጋላሪ ግቡ ይላችኋል። የጋላሪ ቅድም ያነሳችሁትን ፎቶ አንስታችሁ ወደ አረብኛም ከፈለጋችሁ ዓለም ላይ የሚገኘውን ቋንቋ ወደ ፈለጋችሁት ቀይራችሁ ምን እንደሚል የወረቀቱን እንትን ማወቅ ትችላላችሁ። ለምን እንደተጻፈ፣ ምን እንደሆነ፣ የምን document እንደሆነ ማወቅ ትችላላችሁ እንጂ በዚህ በከፋ ዘመን ሰውን አምናችሁ ከማዳሜ ጋር ነው የሄድኩት፣ ከሀገሬ ልጅ ጋር ነው የሄድኩት ብላችሁ መታለል የለባችሁም። በዚህ ሰዓት ጥላ ራሱ አይታመንም። እኔ ሁሌ ነው የምነግራችሁ፣ በየቪዲዮ ላይ ምንድን ነው የምላችሁ? ሰውን አትመኑ ነው የምላችሁ ሁሌ ማለት ነው። እና በቃ ተጠራጣሪ ሆኑ። የምሬ ነው የምላችሁ። ስለዚህ እንደዚህ app ኡን አውርዳችሁ screenshot አድርጋችሁ በሱ app ምን እንደሆነ ማወቅ ትችላላችሁ። ወደ አማርኛ የፈለጋችሁትን ቋንቋ፣ በፈለጋችሁት ቋንቋ የተጻፈን ጽሁፍ፣ document፣ ብዙ ብዙ ነገር ወደ ቋንቋችሁ ይገለብጥላችኋል። በዛ ላይ አንዳንዴ ለሰው ማሳየት የሌለብን ሚስጥሮች አሉ። ነገር ግን ያን ነገር ማንበብ ካልቻልን ለሰው ነው የምናስነብበው አይደል? ስለዚህ ለሰው ስናስነብብ ሚስጥራችን ወጣ ማለት ነው። ስለዚህ app ኡን አውርዱትና ተጠቀሙበት። Screenshot እያደረጋችሁ ሰው ምን እንዳላችሁ፣ ምን ልላችሁ እንደፈለገ፣ የተላከው ነገር ምን እንደሆነ፣ እንደ የሞት ደብዳቤ እኮ ሊሆን ይችላል አይደል እንዴ? ስለዚህ app ኡን አውርዳችሁ በ app ኡ ተጠቀሙ። ሰውን አትመኑ። ምንም አይነት ነገር ላይ ፈርሙ ስትባሉ እኔ ወደ ሀገሬ ቋንቋ ይገልበጥልኝ፣ የማላውቀው ነገር ላይ አልፈረምም ብላችሁ የመናገር ድፍረት ይኖራችሁ። ገብቷችኋል? እንደዚህ አድርግ ስትባሉ አትፈርሙ። ፊርማ ማለት በጣም ከባድ ነገር ነው። ፈቅጃለሁ፣ በፊርማዬ አረጋግጫለሁ ማለት ነው። ስለዛ አገኛችሁበት ነገር ላይ ዝም ብላችሁ አትፈርሙ። እንዴ ሐኪም ቤት ታመሽ ገባሽ፣ ከዛ normal ክትባት ነው ብሎ መርፌ ይወጋሻል። እንኳን ዓይንሽን አይደለም ሙሉ የውስጥ እቃሽን ቢያወጣው አንቺ አሰሚም፣ ገብቶሻል? አሰሚም። ከዛ በቃ ዞር ብይ ይልሻል። ከዛ ምን ትሆኛለሽ? ሳታቂ አስፈርመሻል። እዚህ ጋር ምተሽ እንኳን ብከሹ ፈርማለች ነው የምትባየው። ሲታይ ፊርማሽ ነው። ስለዚህ በቃ አንቺ ነሽ፣ ጭራሽ አንቺ ነሽ ወንጀለኛ የምትሆኘው። እዚህ ጋር ፈርመሽ ተስማምተሽ ደግሞ ድጋሜ ምን ፈለግሽ ተብለሽ ሁለተኛም ወንጀለኛ የምትሆኚው አንቺም ራስሽ ነሽ። ስለዚህ የማታውቁት ነገር ላይ በፍጹም አትፈርሙ። ይቺ ልጅ እንግዲህ አስቧት፣ እለወጣለሁ አገኛለሁ ብላ ስደት ወጥታ አይና ብርሃኗን አጥታ እንደዚህ እየተሰቃየች ነው። አይኗን አውጥቶም በዛ ላይ ደግሞ ፍትህ ራሷ አላገኘች እንጂ ይቺ ልጅ ጠበቃ ያስፈልጋታል። ያልተባለውን ነገር ስላደረገ ሞራ ጥረግልኝ የሚባል አይኗን አውጥቶታል። አይኗን ለማን ወስዶ እንደሰጠው በምን ሂሳብ እሷ ሳታቅ ሞራ ላንሳልሽ አይንሽን ሞራ ልግፈፍ ብሎ አይኗን አውጥቶ ለምን እንደሰጠ ራሱ መጠየቅ አለበት፣ መጠየቅ አለበት። የምሬ ነው የምላችሁ። የሚመለከተው አካል ይጠይቅ። ይሄ በቀላል የሚታይ ነገር አይደለም። ብርሃኗን ያሳጣት። በአይን አይቀለድም እንዴ! ደሞዛችን ሲወሰድ ምን ስል ስናለቅስ ስንራብ ስንጠማ ጸጥ አልን። ጭራሽ አሁን ደግሞ በዚህ መጣ። የዚች ልጅ ነገር የሆነ መፍትሄ ካልተገኘ ይቀጥላል። በቃ አይ እነዚህ ኢትዮጵያዎችማ ፈላጊ የላቸውም፣ እነዚህ ኢትዮጵያማ ማንም አይቆምላቸውም እየተባለ ሌሎችም ሊቀጥል ስለሚችል መጠየቅ አለበት። የምሬ ነው የምላችሁ፣ ቀልድ አይደለም። እሷ ያለችው ሞራ ግፈፍልኝ ነው። እኔ በፍጹም እንደዚህ ካመልያ በኋላ ነው እንደዚህ እንደሆንኩ ያየሁን ያለችው። ስለዛ ለእሷ ራሱ ገርሟታል። እንደዚህ እንደሚሆን ላውጣልሽ አላላትም ነበረ። ሲጀምር ላውጣልሽ ራሱ ቢላት እሺ አትልም። እስኪ ያስባችሁታል። አሁን ምን ይላታል?
ያወጣሁልሽ እኮ አይንሽ ስለማይሰራ ይሄ artificial እኮ አይን አለ አይደል? የሆነ ኳስ ነገር አስገብተው ከዚህ ጋር እንዲመሳሰል ያኛው አይንሽ ስለማይሰራ ይሄን ኳሱን ላስገባልሽ ነው አላት። ግን አይኗን ለማን ሊሰጠው እንደነበረ ለማን እንደሰጠው ማውጣት አለበት። ገብታችኋል? ይሄን በቃ የእሷን አውጥቶ ኳስ ነው ሊያደርግላት የፈለገው። የሆነ artificial ነገር አለ አይን የሚመስል ሆኖ እዚህ ጋር የሚቀመጥ፣ ከዛ ያው አይንቀሳቀስም አይርገበገብም። ነገር ግን ከዚህ ጋር ይመሳሰላል፣ ከዚህኛው አይኗ ጋር የሚመሳሰል ማለት ነው። ብዙ ጊዜ ታችሁ እንደሆነ የውጭ ዜጎች ምናምን እንደዚህ ያወጡታል ያስገቡታል፣ እንደዛ ማለት ነው። ነገር ግን አውጣ ሳይባል አድርግልኝ ሳይባል ለምን እንዳደረገ መጠየቅ አለበት። እና ተጠንቀቁ ሌሎቻችሁ። የምር እኛ ችግራችን እላያችን ላይ ካልደረሰ ከሰው አንማርም። ነገር ግን ይሄ ማንቂያ ደውል ነው ብዬ አስባለሁ። የምሬን ነው የምላችሁ። እስኪ አስቡት። እና በጣም ከባድ ነገር ነው። ይሄ ሁሉ ድፍረት ነው ማለት ምንም አታመጣም ካልሆነ በስተቀር ሰው እንዴት ነው በአካላችሁ ላይ ለዛውም በአይናችሁ ላይ እናንተን ሳያስፈቅድ ሞራል ግፈፍላችሁ ብሎ አስገብቶ አይናችሁን ሲያወጣው እስኪ አስቡት። እስኪ እኔ ብሆን ብላችሁ በእሷ ጫማ ላይ ሆናችሁ አስቡትና በጣም ከባድ ነገር ነው። እንዳልኳችሁ ነው እህቶቼ፣ ስደት ላይ ያላችሁ ልጅ እህቶቼ ማለት ነው፣ ተጠንቀቁ። ምንም አይነት ወረቀት አትፈርሙ። ከፈረማችሁ ብትከሱ ራሱ ፈርመሻል ነው የምትባየው። ስለዚህ አትፈርሙ። ያገኛችሁት ቦታ ላይ ዝም ብለሽ እዚህ ጋር ደሞዝ ራሱ ትቀበይ ማለት ነው። በትክክል ይህ ደሞዝ አንዳንድ ያው ሁላችን አንዳንዶቻችን አንፈርምም፣ አንዳንዶቻችን በየወሩ ደሞዝ ትቀበሉ ትፈርማላችሁ አይደለ? እሱን ወረቀት ራሱ check ማድረግ አለባችሁ። እንዴ እዚህ ጋር የወር ደሞዝሽን ሰጥቶ ፈርሚ ሲልሽ አንቺ በቃ በወሩ በወሩ የምትፈርሚ መስሎሽ የሆነ ወረቀት ላይ ልትፈርሚ ትችያለሽ። ያ ወረቀት ግን የሚለው ሌላ ታሪክ ሊሆን ይችላል። ጉበቴን እንድሰጠው ወይ ጨጓራዬን ወይ ኩላሊቴን እንድሰጠው በፊርማ ያረጋግጫለሁ የሚል ከሆነ ከሰርሽ ማለት ነው። የሆነ መርፌ ወስዶ አደንዝዞ የፈለገውን ይወስዳል። አንቺ ያኔ ኡኡ ብለሽ ስትቀውጪው ፖሊስ ይጠራልኝ ስትይ አረ ፈልጋ ፈቅዳ ነው ይሄው ፊርማዋ ከፈለክ ብሎ ያሳይልሻል ማለት ነው። ስለዚህ የማታውቁት ነገር ላይ አትፈርሙ እላችኋለሁ ጓደኞቼ። በጣም እንደምትጠቀሙበት ተስፋ አደርጋለሁ። ፈጣሪ ይጠብቀን ከክፉ ሰዎች፣ የምሬ ነው የምላችሁ እና በጣም ከባድ ነው። ሰውን አትመኑ ጓደኞቼ እና ተጠንቀቁ።